እና ምን ይጠበስ? ስፖርት ላልሰራ ነዋ። የኔ እህት፣ አንድ ዝናብ ስፖርት እንዳትሰሪ ካቆመሽ ብዙ ምክንያቶች አላማሽን እንዳትኖሪ ያስቆምሻል። ምክንያቱሽ ምንድን ነው? አልተማርኩም፣ ሴት ነኝ፣ ሰው አይወደኝም፣ ቤተሰቦች አይደግፉኝም፣ ትዳሬ ተበላሽቷል፣ ስራ አጥ ነኝ፣ blah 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 ብለሽ የምትዘረዝሪያቸው ምክንያቶች ቆሻሻ ናቸውና ቆሻሻ መጣያ ውስጥ አስቀምጠሽ በማንኛውም ሁኔታ ውስጥ ህልሟን የምትኖር ሴት ሁኚ። ዓለማችን ላይ በነበሩ ስኬታማ ሰዎች ታሪክ አንዳቸውም አልጋ በአልጋ በሆነ ጎዳና ተራምደው ስኬታቸውን አልገነቡም። አንቺም አልጋ በአልጋ የሆነ ነገር አትፈልጊ sister፣ አትፈልጊ። ምክንያት ከችግር፣ ከረሃብ፣ ከመሸነፍ፣ ከመከራ አያድንሽም። ምክንያት ትዳርሽን ከማበላሸት አያድንሽም። አዳምና ሔዋን ስህተት ሰሩ። ፈጣሪ መጥቶ ለምን ይሄን አደረጋችሁ ሲሏቸው አዳም ሔዋንን፣ ሔዋን እባብን አመካኙ፣ ነገር ግን አልዳኑም። ምክንያት አያድንሽም።
ማን ያዘዋል እሸቱ? የሚገርም ነው። ከብዙ ኪሎ ሜትር ከብዙ ማይል ርቀት በኋላ እንግዲህ ዘሏል። ሁለት መሰናክሎች የመጨረሻ ጊዜ ቀሩታል። ሁለት መሰናክል፣ ሁለት የመጨረሻ መሰናክሎች ነው የሚቀሩት። እንግዲህ ራሱን እያሰቃየ ነው፣ እየፈተነ ነው።
Guys፣ ጂም የምትገቡበት ማሽን ወይም ገንዘብ እስኪመጣ ወይም ትጥቅ እስኪሟላ ወይ ደግሞ ሁኔታው እስኪመቻች ፀሐይ እስኪሆን እንዳትጠብቁ። ህይወት በጣም አጭር ስለሆነች ባገኛችሁት ነገር ባላችሁበት ቦታ በዙሪያችሁ ካሉ ሰዎች ጋር ስፖርት ይሁን፣ ንባብ ይሁን፣ ቢዝነስ ይሁን፣ passion ኣችሁን መከተል ይሁን፣ music መድረስ፣ መጽሐፍ መጻፍ ይሁን፣ passion ኣችሁን አሳዱ። ህይወት ማለት ያችን ነገር ማጣጣም ነው። ዛሬ ብዙ ኪሎ ሜትር ሮጥን፣ በጫካ ውስጥ ሄድን፣ ጭቃ ውስጥ ገባን። የስኬት መሰረታዊያን፣ አንድ፣ በሰዎች ህይወት ውስጥ ለውጥ ፍጠሩ። ሰዎችን ከልብ ስትረዱ ስኬታማ ትሆናላችሁ። ሁለት፣ ጠንክራችሁ ስሩ። ለስኬት ምንም ሚስጥር የለውም። ማታም ጠዋትም ቀንም ሳታቋርጡ መልፋት ነው። ሶስት፣ ጽናታችሁ የማይሰበር ይሁን። አንድ ነገር ከጀመራችሁ አይገቡ ገብታችሁ ፈጽሙት። አራት፣ አቋራጭ ጎዳና አትፈልጉ። ትክክለኛው የስኬት ጎዳና ጠባብ ነው፣ ብዙ ውጣ ውረድ አለው። ትዕግስትን ገንዘባችሁ አድርጋችሁ ሁል ጊዜ ልፉ። አምስት፣ ገንዘብ ላይ አታተኩሩ። ገንዘብ እናንተ ሰዎችን ስትረዱ፣ ዓላማችሁን ስትኖሩና ለውጥ ስትፈጥሩ ወደ እናንተ የሚመጣ ሽልማት ነው። ገንዘብን የምታሳዱ ከሆነ ግን ንፋስን ታሳዳላችሁ። ስድስት፣ የማይሰበር ከምንም ነገር በላይ ጠንካራ የሆነ አእምሯዊ አወቃቀር ይኑራችሁ። አእምሯችሁ ሁሉ ነገራችሁ ነውና አእምሯችሁ ላይ በመስራት ሞያ፣ ጠባይ፣ ብቃታችሁ ላይ ስሩ። ለራሳችሁ ነገር ካልቆማችሁ ለሁሉም ነገር ትወድቃላችሁ። የእናንተ ነገር የእናንተ ዓላማ ነው። ዓላማ ከሌላችሁ ትጠፋላችሁ። ዓላማዬ ምንድን ነው ብላችሁ ጠይቁ። ለምንድን ነው እዚህ ምድር ላይ የተፈጠራችሁት? ለምንድን ነው የምትበሉት የምትጠጡት? ይህንን ቪዲዮ የምትመለከቱት? ለምን ጠዋት ከእንቅልፋችሁ ነቃችሁ? ለምን ቀኑን ሙሉ ትለፋላችሁ? አርፍዳችሁ ትተኛላችሁ? ትልቅ ነገር ውስጥ ከእናንተ ጋር የሚገናኝ ግዙፍ ዓላማ ከሌለ ህይወት ሁሉም ነገር ያስጠላችኋል፣ ይሰለቻችኋል፣ ሁሉም ነገር ይደብሯችኋል። ትናንትና አይደለም ቁልፉ ቀናችሁ፣ አሁንም አይደለም። ትናንትናን እርሱት፣ አሁን ያላችሁበትን ቦታም ተውት። ነገ ላይ ለመፍጠር የምትፈልጉትን ነገር አስቡ። ህይወት ማለት አሁን ያላችሁበት ቦታ ሳይሆን ነገ ውስጥ ለመሄድ የምትፈልጉበት ቦታና እዛ ለመድረስ የምትከፍሉት ዋጋ ነው። ትልቅ ዓላማ አላችሁ። ትልቅ ቢዝነስ መገንባት፣ ትልቅ ቤተሰብ መፍጠር፣ ሀገርን መለወጥ፣ የራሳችሁን ነገር እዚህ ምድር ላይ ማስቀመጥ ትፈልጋላችሁ። ድህነታችሁን ማሸነፍ፣ ራባችሁን መግደል፣ ፍርሃታችሁን ሰባብራችሁ ማጥፋት ትፈልጋላችሁ። ዓላማችሁ ምንድን ነው? ያን ዓላማ ለማሳካትስ ለመክፈል ዝግጁ ናችሁ? ለመልፋት፣ ለመድከም፣ ለመሮጥ፣ ለመሰደብ፣ በሰዎች ዘንድ ተሸናፊ መስሎ ለመታየትና ተንከራቶ እዛ ትልቅ ቦታ ለመድረስ ዋጋ ለመክፈል ዝግጁ ከሆናችሁ የምትጀምሩት ዓላማ ሲኖራችሁ ብቻ ነው። መቆየትና መኖር ይለያያሉ። በነገራችን ላይ እንስሳት፣ ዛፍ፣ ወፎችም ይቆያሉ። መኖር ግን ለሰው ልጅ የተሰጠ ጸጋ ነው። ሰው ስትሆኑ ጠዋት ተነስታችሁ በዘፈቀደ የምትኖሩ ከሆነ ከእንስሳት ትለዩ። ሰው ስትሆኑ በትርጉም መኖር አለባችሁ። ምን ማለት ነው? የሚጠራቀም ህይወት ያስፈልጋችኋል። ከቀን ወደ ቀን የሚያድግ፣ ትርጉም የሚሰጣችሁ፣ በችግር ሁሉ ወደፊት ለፊት የሚጎትታችሁ ዓላማ ሊኖራችሁ ያስፈልጋል። እንዴት ነው ዓላማዬን የማገኘው? የመጀመሪያው ነገር ከአንዳንድ አይገኝም። ዓላማ የሂደት ጉዳይ ነው። የብዙ ጥያቄ፣ የብዙ ስህተት፣ ንባብ፣ ሩጫ፣ ጥያቄ፣ ፍልስፍና ውጤት ነው። ነገር ግን ቀላሉ መንገድ ራስን ማገልገል ነው። Okay፣ የኔ ችግር ምንድን ነው? ምክንያቱም ዓላማ ችግር መቅረፍ ስለሆነ፣ ዓላማ ማገልገል መስጠት ስለሆነ መጀመሪያ ለራሳችን መስጠትን መለማመድ መቻል አለብን። ለራሳችን ካልሰጠን ለሰዎች መስጠት ስለማንችል፣ ከባዶ ብርጭቆ መስጠት ስለማንችል፣ okay፣ የኔ ችግር ምንድን ነው? ገንዘብ ነው? ደስታ ነው? ጥሩ ትዳር ነው? ስልጣን መያዝ ነው? ሙዚቃ፣ ፊልም መድረስ ነው? መጽሐፍ መጻፍ ነው? ሀገሬ ላይ የሆነ ለውጥ ማምጣት ነው? የኔ ችግር ምንድን ነው? እኔን የሚያስደስተኝ ምንድን ነው? የኔ ቁስል ምንድን ነው? የኔ ህመም ምንድን ነው ብለን ወደ ውስጣችን እንምጣና የራሳችንን ችግር መቅረፍ እንጀምር። እኛ የራሳችንን ችግር ከቀረፍን በኋላ፣ በራሳችን ነገር ከተደሰትን በኋላ አሁን ሰዎችን ማገልገል እንችላለን። የሰዎችን ድህነት፣ በሽታ፣ ረሃብ፣ ስራ ማጣት፣ የሰዎችን መከራ እንቀርፍና ትርጉም ያለው ህይወት እንኖራለን። ዓላማ ከሌለን ግን ለማግኘት ብዙ ነገሮችን መጠቀም ትችላላችሁ። በተለይ እኔና እናንተ በምንኖርበት ዘመን ስልክና ኢንተርኔትን በአግባቡ መጠቀም ከቻልን የምንፈልገውን ጥያቄ መልስ በቀላሉ ማግኘት እንችላለን። ሰዎች፣ ይሄ ህልም አይደለም። ስልካችሁ ላይ ገብታችሁ ጎግል የተባለ website ላይ ዓላማዬን እንዴት ማግኘት እችላለሁ ብላችሁ ብትጠይቁ እጅግ በርካታ ጠቃሚ መረጃዎች ይመጣሉ። ዩቲዩብ ላይ ብትሄዱ ብዙ ቪዲዮዎች አሉ። ወይም እዚህ ዓለም ላይ የምታደንቁት ሰው ካለ ሂዱ፣ website ን ጎብኙ። ማህበራዊ ሚዲያ page ውስጥ ገብታችሁ እንዴት ዓላማውን እንዳገኘ፣ ችግሩን እንደቀረፈ የሚያወራውን ነገር ውሰዱና ወደ ራሳችሁ ህይወት አምጥታችሁ ዓላማችሁን ለማግኘት፣ ህልማችሁን ለመኖርና የሆነ ነገር ለማድረግ መጠቀም ትችላላችሁ።